ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? በያላችሁበት ሰላምታችን ይድረሳችሁ። አንዳንድ ሰዎች በሃይማኖት ስም የተለያዩ የማይጠበቁ አስነዋሪ ስራዎችን የሚሰሩ የሃይማኖት መምህራንና መሪዎች አሉ። እነዚህ ሰዎች ደግሞ ምዕመናንን ፈጣሪያቸውን አለ የለም ብለው እንዲጠራጠሩ ያደርጋቸዋል። በአፍሪካ ውስጥም ታዋቂ የሆኑ ስድስት በሃይማኖት ስም ያልተገባ ነገር የሚያደርጉ ፓስተሮችን ሰዎች ያወገዟቸውና የተቃወሟቸው አሉ። እነዚህ ሰዎች ምን ቢያደርጉ ነው ሰዎች ያወገዟቸው? በሃይማኖት ስም የሚሰሯቸውን የማይጠበቁ ተግባራት ምንና ምን ናቸው? የት ሀገርስ ነው ያለውን የሚለውንም እነግራችኋለሁ። ምዕመናንንስ ምን በማለት ነው የሚያታልሉት የሚለውንም የማስቃኛችሁ ይሆናል። ውድ ተመልካቾቻችን፣ ቪዲዮ like እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። ለቻናላችን አዲስ ከሆናችሁ ደግሞ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ subscribe በማድረግ የደውል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በአፍሪካ የሚገኙ የሃይማኖት መሪዎች ማለትም ፓስተሮች ፈጽሞ ያልተለመደ ነገር በማድረግ በዓለም ዙሪያ ታዋቂ እየሆኑ ነው። ይህም እንግዲህ በሃይማኖት ስም ያልተገባ ነገር በማድረጋቸው ምክንያት ሰዎችን እስከ ሞት ድረስ ያደረገ ተግባርም ፈጽመዋል። እነዚህ ሰዎች በአሁኑ ሰዓት በሰፊው የሚታወቁባቸው ነገሮች ደግሞ የእግዚአብሔርን ቃል ከመስበክ ይልቅ እጅጉን አባካኝና ቅንጡ ሕይወትን የሚኖሩ በመሆናቸው ነው የሚታወቁት። ይህንን አሁን ያላቸውን ቅንጡ ሕይወት ለመምራት በሚያደርጉት ጥረት ውስጥ ደግሞ ብዙ ሰዎች ለፈውስ እንዲሁም እነዚህ በሃይማኖት ስም የሚነግዱበት ቦታ የሚደረጉ ስነ ስርዓቶችን ለመታደም ሲሉ ወደ church ይሄዳሉ። በዚህም እንግዲህ በራሳቸውም ላይ እንዲሁም በሌሎች ላይ ሲፈጸሙ የሚያዩት ነገር በጣም ዘግናኝ ነው። Even እንደነገርኳችሁ እስከ ሞት ድረስ የሚያደርስ ተግባር ነው የሚፈጸምባቸው። በሃይማኖት ስም የሚነግዱ ፓስተሮች ደግሞ ታዋቂ ከሆኑት መካከል አንደኛው የደቡብ አፍሪካው ፓስተር ነብዩ ሩፎስ ፉላ አንደኛው ነው። ነብዩ ሩፎስ ፉላ በሚኖርበት አካባቢ አንድ የፈውስ ጉባኤ ብሎ አዘጋጀ። በዚህ የፈውስ ጉባኤ ላይ በአምላካቸው ተጎብኝተው ፈውስ ለማግኘት ጉባኤው ወደ ተዘጋጀበት church ም ምስኪኑ ምዕመን ያቀናል። በዚህ የፈውስ ጉባኤ ላይ ጌታችን የሰጠን መድኃኒት ነው በማለት ለንጽህና መጠበቂያ የተዘጋጀ ጂክ bleach የተሰኘ ፈሳሽ ሳሙና እንዲጠጡ ያደርጋል። በዚህም ያልተገባ ተግባሩ እንግዲህ ስድስት ሰዎች ህይወታቸውን እንዲያጡ ሆነዋል። ይህ ደግሞ የሆነው በ2018 ነው። ይህ የመጀመሪያው አይደለም። በነገራችን ላይ ይህ ፓስተር ነብዩ ፍሮስ የተባለው ማለት ነው። ከዚህ በፊትም እንደ አውሮፓውያን አቆጣጠር በ2006 ዓመተ ምህረት እንዲሁ የፈውስ ጉባኤ አዘጋጀሁ በማለት ምዕመኑ ወደ church እንዲመጣ ያደርጋል። ከዛ በኋላ እንግዲህ ይሄ ይፈውሳል፣ ካለባችሁ ድውይ ይፈውሳችኋል በማለት ዲቶል እንዲጠጡ ያደርጋቸዋል። ይህንን ተግባሩ ያላሳፈረውና የህዝቡን ተቃውሞ ጩኸት ያላዳመጠው ሩፎስ ከሳምንት በኋላ ብዙ የዲቶል ጠርሙሶችንም ሲገዛ ታይቷል ነው የተባለው። እንግዲህ ዲቶል አጠጥቷቸው ብዙ ሰዎች ለህልፈተ ህይወትም ተዳርገው ነበር በዚህ ሰዓት። ሌላኛው ደግሞ የዩጋንዳው ፓስተር ነው። ይህም እንግዲህ ፓስተር የፈውስ ጉባኤ እያሉ በሚያዘጋጁት ፕሮግራም ላይ ብዙ ህዝብ ተሰብስቦ ይታደማል። የፈውስ ጉባኤውን ለመታደም ወደ church የሚሄዱ ምዕመናን አንድም ተአምራት ስለሚኖር ፈጣሪ በሰዎች ላይ አድሮ የሚያሳየውን ተአምር ለማየት፣ አንድም ደግሞ ከህመሜ በውስጥ ያለው ካልተገለጠው በሽታ ተፈውሼ ወደ ቤቴ እመለሳለሁ በማለት ይሄዳሉ። የምዕመኑን የዋህነት ያስተዋሉት እነዚህ የሃይማኖት መሪዎች ነን ባዮች ደግሞ ለግል ጥቅማቸው ሲሉ የፈለጉትን ነገር በምዕመኑ ላይ ያደርሳሉ። ይህ የዩጋንዳ ፓስተር ያልኳችሁ ሰው ደግሞ አንድ የፈውስ ጉባኤ በማዘጋጀት ያደረገው ነገር በጣም ያስወቀሰው ነገርና ብዙ ሰዎችን የሚያስቆጣ ተግባር ነበር የፈጸመው። ይህ ፓስተር ባዘጋጀው ጉባኤ ላይ እንግዲህ አንድን ሴት መሬት ላይ እንድትተኛ ካደረገ በኋላ ምንም ሰብአዊነት ሳይሰማው ይረግጣት ነበረ። ከዚያም እንድትነሳ ካደረገ በኋላ ደግሞ የተሰማትን ነገር ይጠይቃታል። ምንም እንዳልተሰማት ትነግረዋለች። በድጋሚ እንድትተኛ መሬት ላይ ያደርጋታል። ከዛ ላይዋ ላይ ወጥቶ እየዘለለ ይጨፍርባት ነበር። ይሄ ታዲያ ትክክለኛ ሃይማኖታዊ ስነ ስርዓት ነው ወይ የሚል ጥያቄም አስነስቶ ነበር። እኔ እንግዲህ እስከማውቀው ድረስ እርኩስ መንፈስ ያለባቸውን ሰዎች ፓስተሩ እጁን ግንባራቸው ላይ አድርጎ በኢየሱስ ክርስቶስ ስም ይዤሃለሁ ወይም በኢየሱስ ክርስቶስ ስም ውጣ ልቀቅ ብሎ ሲጸልይ እናውቃለን። ወይም ደግሞ በክርስቶስ ስም ድውያንን እንደሚፈውሱ ነበር የምናውቀው። ይሄኛው ግን ይለያል። ለማንኛውም ይሄ በአፍሪካ ከሚገኙ በሃይማኖት ስም የማይገባ ተግባር ከሚፈጽሙ ፓስተሮች አንዱ ነው። ሶስተኛው ደግሞ ከደቡብ አፍሪካ የሚወጡ ጉዶች አያልቁም። እንግዲህ ሰዎችን በማስገደድና በመደብደብ እባብ እንዲሁም አይጦችን በግዴታ እንዲመገቡ የሚያደርግ ፓስተርም ነበረ። ይህ ፓስተር ፔኑ ምንጉኒ ይባላል። ደቡብ አፍሪካ ውስጥ ነው የሚገኘው። ይህ ፓስተር እሱ በሚያገለግልበት church ውስጥ ያሉ አገልጋዮችን ሳር እንዲበሉ፣ እርሱ ራሱ ሳይቀር እባብ እየዋጠ እንዲሁም እርቃናቸውን እንዲገላለጡ በማድረግ ነው ታዋቂ የሆነው። ከዚያም እንግዲህ የዚህ ሰውዬ ተግባራቶች በሙሉ እየቀለሉ መጡ። በአካባቢው የሚኖሩ ወጣቶችም ድርጊቱን በመቃወም እሱ ያለበትን church አቃጠሉት። ሌላም church እንዳያቋቁም አደረጉት። እንደዚህ አይነት ጸያፍ የሆኑ ድርጊቶች ደግሞ መወገዝ ያለባቸው ድርጊቶች ናቸው። እነዚህ ወጣቶች የሚያደረጉት ነገር ቢኖር ይህንኑ ተግባር ነው። በሀገራችንም በጣም ብዙ መወገዝ ያለባቸው ፓስተሮችም አሉ። ለምሳሌ ያህልም እግዚአብሔር ወደ ራሱ የወሰደውን ሰው እመልሳለሁ እያሉ ከሀዘናቸው የተጽናኑ ቤተሰቦችን፣ የልጅ የቤተሰብ ናፍቆት ያለባቸውን ሰዎች የማይችሉትን ነገር እንችላለን እያሉ መቃብር የሚያስከፍቱ ሰዎች ያሉባት ሀገር እየሆነች ነው። እነዚህ ሰዎች በጋራ ልናወግዛቸው ይገባል። አይሆንም ብለን ልንቃወማቸው ይገባል። ትክክል አይደላችሁም ብለን ልንገስጻቸው ይገባል። በትክክለኛ መንገድ እንዲጓዙም ልናደርጋቸው ይገባል። ይህ ኃላፊነት የኛ የምእመናኑ ነው። አራተኛው ደግሞ ወደ ደቡብ አፍሪካ የተገኘው ፓስተር ነው። ይህም እንግዲህ ሰዎች በግዴታ ሳር እንዲበሉ የሚያደርገው ፓስተር ነው። ሌጎሶ ዳንኤል ይባላል። ይህም የሚገኘው በደቡብ አፍሪካ ውስጥ ነው ብያችኋለሁ። በ church ውስጥ በሚካሄድ አንድ ፕሮግራም ላይ ምእመናን ለአምላካቸው ያደሩ መሆናቸውን ለማሳየት በሚል ሰበብ እንግዲህ ምእመናን ሳር እንዲበሉ ያደርጋል። ምን ማለት ነው ግን? ምእመናን ለአምላካቸው ማደራቸውን የሚያሳዩት ሳር በመብላት ነው ማለት ነው። የጉድ አገር ገንፎ እያደር ይፋጃል ይላሉ አበው፣ ወዶ አይደለም። ለማንኛውም ይሄ ፓስተር ምእመናንን ሳር ሲበሉ ይበልጥ ምእመናን ለአምላካቸው ቅርብ እንዲሆኑ ያደርጋቸዋል ብሎ ያምናል። ይህ እንግዲህ የአቤልንና የቃየልን የመጽሐፍ ቅዱስ ታሪክ በግርድፉ በመረዳቱ ይህንን እንዲያስብ አድርጎታል ባይ ነኝ። አንዳንዴ ካለማወቅ ይሁን ራስ ወዳድ ከመሆን ብቻ በማናውቀው ምክንያት በሃይማኖት ስም የሚነግዱ፣ ምእመኑ በፈጣሪው መኖር እንዳያምን የሚያደርጉ በርካታ ክስተቶች በሃይማኖት መሪዎች ዘንድ እንዲሁም በመምህራን ዘንድ ብዙ ስህተቶች እንዲሁም ለራስ ጥቅም ብቻ በማሰብ የሚሰሩ፣ ከራሳቸው ከያዙት ከሚመሩት ሃይማኖት ጋር እንኳን የሚጣረስ ተግባር የሚፈጽሙ ሰዎች ተበራክተዋል። በእኛም ሀገር እንደዚያው ነው። አምስተኛው ደግሞ ያው አሁንም ከደቡብ አፍሪካ አልወጣንም። ይህ ፓስተር ደግሞ እንግዲህ ምን እንዳለ ልንገራችሁ። ሰማይ ቤት ወይም ገነት ሄጄ በራሴ ስልክ ከመላእክታን ጋር ሰልፊ ተነስቼ በተመሳሳይ ቀን ተመልሻለሁ እና እኔ እንደ መላእክት ነኝ ይላል። ነገሩ ምን መሰላችሁ? ፋሲካ ሞሶኔንግ የተባለው ደቡብ አፍሪካ የሚገኝ ፓስተር በ church ውስጥ ምዕመናኑን ሰብስቦ እያስተማረ ነውና እሱ ቅዱስ እንደሆነ፣ ሰማይ ቤት ለጉብኝት እንደሄደና የሚያማምሩ የሰማይ ቤት ከተሞችን እንደጎበኘ ለምዕመናኑ እየደሰኮረ ነው። ያው እንግዲህ አንዳንዴ ሰዎች እንዲያምኑን እንዲከተሉን ስንል የምንደሰኩራት ነገር የለችም። ልክ እንደዚያ ማለት ነው። እሱም ህዝብን እንግዲህ የእግዚአብሔርን ቃል ከማስተማር በላይ እንዴት ከሰዎች ጠርቀም ያለ ገንዘብ ሳልደክም ሳልለፋ አገኛለሁ ብሎ በአእምሮ እንግዲህ እያመላለሰ ለህዝበ ምእመኑ እንግዲህ ስለ ሰማይ ቤት ከተሞች እያወራቸው ነው። ህዝቡም እንግዲህ በተመስጦ እያዳመጠው ነው። ይሄ ፋሲካ የተባለው ፓስተር ሰማይ ቤት ከመላእክቶች ጋርም ስለተነሳቸው ፎቶች ያወራላቸዋል። እሱም ታዲያ ሰማይ ቤት ሄዶ ከመላእክቶች ጋር የተነሳውን ፎቶ ሰዎች ለማየት እንደጓጉ ሲገባው፣ ይህንን እኔ ሰማይ ቤት ሄጄ የተነሳሁትን ፎቶ ለማየት ከፈለጋችሁ ገንዘብ ክፈሉና ነው የማሳያችሁ በማለት ለምእመናኑ ይናገራል። እንግዲህ ከዚያም ምእመናኑ ደግሞ የተባለውን በሙሉ በማመን እየከፈለ ሰማይ ቤት የተነሳሁት ፎቶ ያለውን ማየት ጀመሩ ማለት ነው። ይህም ፓስተር ገበያው ቀና፣ ደህና ዳጎስ ያለ ገቢ መሰብሰብ ችሏል። ይሄ እንግዲህ ሌላኛው አሳፋሪና በሃይማኖት ስም ያልተገባ ነገር የሚፈጽሙ ፓስተሮች አንደኛው ያደርገዋል። ስድስተኛውና ሌላኛው አስገራሚው እንዲሁም አነጋጋሪው የናይጄሪያው ፓስተር ነብይ አንድሪው ኤጁማን ይባላል። ይህ ፓስተር እንግዲህ በጣም ድንቅ ተሰጥኦ እንዳለው ነው የተነገረለት። ምን አትሉም? Vomit የሚያደርገው ብር ነው። ይሄ አንድሪው የተባለው ነብይ እንግዲህ በሚያገለግልበት church ውስጥ የእግዚአብሔርን ቃል ለመስማት የመጡ ሰዎች ወይም ምዕመናን አሉ።
እነዚህ ምዕመናን ደስ ብሏችሁ እንድትሄዱ እንዲሁም ጉባኤያችን እንዲባረክ እኔ ገንዘብ vomit አረጋለሁ ይላቸዋል። ማለትም አስመልሳለሁ ማለት ነው። እናም ከዛ vomit ያደርጋል። ገንዘቡን እንዴት መሰላችሁ vomit የሚያደርገው? እንግዲህ ይህንን ትዕይንት ከማሳየቱ በፊት backstage ወይም ከመጋረጃ ጀርባ ማለት ነው፣ በአፉ ውስጥ እንግዲህ በከንፈሮቹ መካከል ብሮችን ያስቀምጣል። ይህም ገንዘብ ለጥቂት ጊዜ ብቻ ነው የሚይዘው ማለት ነው። ከዛም በፍጥነት ህዝቡ ወዳለበት ቦታ ሆኖ ገንዘቡን vomit አረኩ ወይም ተፋሁ በማለት ያሳምነዋቸዋል። ይህንን ትዕይንት ካሳየ በኋላም እንግዲህ እርሱ በቦርሳ ብዙ ብሮችን ሲወስድ ይታያል። ያም ገንዘብ የመጣው ከማን ነው? ከህዝቡ ነው። ተባረክም ብሎ ደስ እያለው ህዝቡ ገንዘብ ይሰጣል። ያው ህዝቡም ፈጣሪያችን ይወደናል፣ ጉባኤችንን ባርኮልናል በማለት በደስታ ይጨፍራሉ። እረ ግን እስከ መቼ ነው እንደዚህ የሚደረገው? እውነት አሳፋሪ ድርጊት ነው። በሀገራችን ያሉ ብዙ ሆዳም ፓስተሮችና ነብዮች ብዙ ነገር ያደርጋሉ። ብዙ ሰምተናል። ለምሳሌ ያህልም አሁን በቅርቡ እየሰማ ነው አንድ የሃይማኖት አስተማሪ ነው። ብዙዎቻችሁ እንግዲህ ታውቁታላችሁ። እስራኤል ዳንሳ ይባላል። በአንድ የቴሌቪዥን መስኮትም እንግዲህ የሆኑ ሰዎች ቀርበው በሱ ላይ ሲመሰክሩበት አይተናል። ብዙ ሰዎችንም እንግዲህ በጸሎት እፈውሳለሁ እያለ የሞታቸውን ቁልፍ እያፋጠነ፣ እንዲሁም ከሁሉም የሚከፋው ደግሞ አንድ የ14 ዓመት ህፃን ልጅን አባቷ እየተጸለየለት የሰውየው ልጅ ማለትም የሚጸለይለትን ሰውዬ ልጅ ማለት ነው የደፈረ ነው። ይሄ እንግዲህ በጣም ከአእምሮ በላይ የሆነ ዘግናኝ ነገር ነው። ይህንንም ኢሳት ላይ ብዙዎቻችን ቁጭ ብለን ተመልክተነዋል። በሱ ላይ ያለውን ቅሬታ፣ ህዝቡን ምን ሲያደርግ ምን ሲያታልል እንደነበረ ሰምተናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችንን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጅ ዘመዶ share በማድረግ ያጋሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን።